አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር እኔ ፍራውል ኃይሉ ነኝ። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። የገቢ ግብር ማሻሻያው የዜጎችን የኑሮና ግብር ጫና ታሳቢ ያደረገ ነው ተባለ። የፌዴራል የገቢዎች አዋጅ ማሻሻያ በቀረበው ረቂቅ አዋጅ ዙሪያ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሕዝብ ተወካዮች ምክር ቤት ሕግ ክፍል የቀረቡ ጥያቄዎች ላይ ከገንዘብ ሚኒስቴር ኃላፊዎች ጋር የአስረጂዎች ውይይት በዛሬው ዕለት አድርጓል። በውይይቱ ላይ የተገኙት የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ የገቢ ግብር ማሻሻያው የዜጎች የኑሮ፣ የገቢና ግብር ጫና ታሳቢ ያደረገና በአነስተኛ የንግድ ስራ ላይ የተሰማሩ ዜጎችን እንደሚደግፍ ተናግረዋል። ረቂቅ አዋጁ በአነስተኛና ገቢ የሚተዳደሩ ዜጎች የኑሮ ጫና የሚያቀልና አነስተኛ የንግድ ተቋማት ላይ ያለውን ጫና የሚቀንስ መሆኑን ማረጋገጥ እንደሚገባ መገለጹን አሻም ከገንዘብ ሚኒስቴር ያገኘችው መረጃ ያመላክታል። የዲጂታል የክፍያ መንገዶችና አማራጮች በበቂ ሁኔታ መልማታቸውን የገለጹት ሚኒስተር ዴኤታው የፌዴራል ገቢ ከፋዮች ከ30 ሺህ ብር በላይ በጥሬ ገንዘብ ግብይት እንዳይፈጽሙ ረቂቅ አዋጁ ይከለክላል ብለዋል። የረቂቅ አዋጁ ዋነኛ ዓላማ ዝቅተኛ ገቢ ባላቸው የህብረተሰቡ ክፍሎች ላይ ያለውን የግብር ጫና መቀነስ፣ የግብር መሰረት ማስፋፋት፣ ለአነስተኛ የንግድ እንቅስቃሴ ቀላል የግብር አከፋፈል ስርዓትን መዘርጋት መሆኑ ተመላክቷል። መረጃው የገንዘብ ሚኒስቴር ነው። በሚቀጥሉት 3 ዓመታት ለ1.2 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱ ተጠቆመ። በሚቀጥሉት 3 ዓመታት ለ1.2 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱን የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው ገለጹ። ርዕሰ መስተዳደሩ ይህንን ያሉት በዛሬው ዕለት የማዕከላዊ ኢትዮጵያ ክልል መስተዳደር ምክር ቤት 29ኛ መደበኛ ስብሰባውን እያካሄደ ባለበት ወቅት ነው። እንዳሻው ጣሰው እንደገለጹት በ2017 በጀት ዓመት የህዝብ ተጠቃሚነትን ለማረጋገጥ እየተተገበሩ የነበሩ ስራዎች በትክክለኛ አቅጣጫ ላይ መሆናቸውን ያመላክታል ብለዋል። በክልሉ በተያዘው በጀት ዓመት ከ350 ሺህ ዜጎች በላይ የስራ ዕድል ለመፍጠር መታቀዱን የገለጹት ርዕሰ መስተዳደሩ በአፈጻጸም ደረጃ ወደ 371 ሺህ ማሳደግ መቻሉንም ጠቅሰዋል። እንደ ሀገር ደግሞ በሚቀጥሉት 3 ዓመታት ለ9.15 ሚሊዮን ዜጎች የስራ ዕድል ለመፍጠር ከታቀደው ግብ ክልሉ የ14% ድርሻውን እንደሚወጣም ርዕሰ መስተዳደሩ ጠቁመዋል። መረጃው የማዕከላዊ ኢትዮጵያ ክልል ነው። የቢዝነስና ምጣኔ ሀብት ዘገባዎቻችን ተጠናቀዋል። አብራችሁን ስለቆያችሁ እናመሰግናለን።